ከፈታለሽ እንዴ?
ሰላም አለይኩም። እንዴት ነሽ? ደህና ነሽ? ሰላም ነው?
ሰላም ነው
አለ። ኧረ አልገባም።
ምንድን እንዴት ነሽ?
ደህና ነሽ?
ደህና ነሽ? አለሁኝ አልሐምዱሊላህ። ትናንት እኮ ስደውል ስልክ አታነሽም። ከዚያ ይህች ልጅ ጤነኛ አይደለችም እንዴ ብዬ ዝም አልኩኝ።
አዎ ትንሽ ደህና ነኝ።
በሰላም ነው? ኧረ ረቢ እኔማ መልሰሽም ትመጫለሽ አላልኩ ነበር። በቀደም እንደዛ ቀውጠሽው ሂደሽ።
ምን ላድርግ ብለሽ?
አይ እንግዲህ አንዳንድ ጊዜ እንደው መረዳት የሚባል ነገር አለ። የሚነገርሽን ነገር ያው ዙሮ መቼም ሆኗል አለፈ። ከዛ ወዲህ አገኘሽው አህመድን?
አዎ አግኝቼው ነበረ። ፍርድ ቤት እየሄደ ነው አሉኝ አለችኝ። የሆነች ባለሱቋ ሰሚራን አወቅሻት? አዎ እሷ ኧረ እኔማ አለችኝ እና ምንድን ነው ምን ሆነሽ ነው ምናምን ስላት እኔ የምልሽ በቃ ይሄን ልጅ ልታገቢው ነው እንዴ ምናምን አለች። ከዛ ምን ነው ስላት ፍርድ ቤት እየሄደ እኮ ነው አለች። ምን ሆኖ አልኳት። ከዛ ወዲያው አንቺ ያልሽ መጣልኝ ባለፈው ከካሶ ምናምን ብለሽ አልነበረ? አዎ። ከዛ አህመድ አንዴ ፈልጌ ነው ምናምን አልኩት። ከዛ አዎ ቸኩዬ እኮ በውርስ ጉዳይ ወንድሞች ጋር በጣም busy ሆኜ እኮ ምናምን ነገር ወደዛ እየሄድኩ ነው፣ እንደው አፏን በቃ ሌላ ቀን እንገናኛለን በቃ እደውልልሻለሁ ምናምን ብሎ ሄደ። አንተ ውጭ ምናምን ምን ትደውልልኛለህ ብዬ አልተሰዳደብኩም። ወዲያው ነው የተመለስኩት።
ሰው ይቀደዳል እንደ አህመድ ደግሞ ቡትርፍ ያለ ቀዳዳ ደግሞ አይቻልም። የምር የሚገርም ሰው ነው።
ሲያስጠላ ይሄ መልኩን አሳምሮ እንደሆነ ፈረስ የሚባለው እውነት ነው።
መልኩን አሳምሮ እንደሆነ ፈረስ አማርኛ ያቅም እስከ
ዛሬ እውነት ነው።
አይ አህመድ፣ እኔ እኮ ሲጀመር እሱ የምን ውርስ አለውና ነው የውርሱ ጉዳይ የሚያሯሩጠው? የሰው የካርጎ ዕቃ ሽጦ ቤትና መኪና ገዝቶ ተከሶ ነው እንጂ ስንት ሰው ነው እንትን ያለው።
እሱ በጣም ከባድ ሰው ነው። በጣም ምስጥ ሲያስጠላ።
በጣም አንቺን አሳምኖ እኔ ጋር ሊያጣላሽ ብቻ።
እኔ እኮ በቃ ስንት ነገር እኔ አልሜልሽ እንዴት እንደዛ እንትን ትላለች። በቃ እህትሽ እራሷ ናት በቃ እንትን ያለች ያበላሽችብሽ ማለት ነው። ምክንያቱም እሷን አውርቻት እሺ ብላኛለች ነው ያለው። አውርቻት ነበረ እሺ ብላኝ በቃ ችግር የለውም እናወራለን ምናምን ነገር እሷ ጋር ምንም የሚያሳስብህ ነገር የለም፣ በእኔ በኩል ያለውን ነገር በቃ ያሉትን ጉዳዮች ምናምን ነገር እኔ ጨርሰዋለሁ ለእኔ ተው ብላ ሁሉ ነው የነገረችኝ እና ለአንቺ እንዴት አልነገረችሽም ነው ያለኝ።
በጣም ባለ ኧረ ሲጀመር እኔ እንደዛ እንትን አላልኩም ማለት normally አንቺን ስለማቅሽ ምንም ቢልሽም የሆነ በቃ አንቺ ነገሮችን ታመዛዝኛለሽ ምናምን እና እንደዛ ነው ያሰብኩት እንጂ በዚህ ልክ እንደዚያ ያሳምንሻል ብዬ አላሰብኩም።
ገባሽ?
በዛ ላይ ደግሞ ሰውም ነው የኛ ሀገር ሰው ታውቂያለሽ፣ በቃ የአንቺን ትዳር እየመለሰች ምናምን ምናምን ብሎ ሌላ ወሬ ሲያወሩሽ፣ በእርግጥ ልክ ነሽ አንቺም ጥፋት አለብኝ እና ቁጭ አትይም እንደገና እንዴ? እና ታዲያ ፈተንሽሳ?
አይ አፉ በይኝ ልልሽ ነው የመጣሁት። ሲጀመር እንደዚህ አይነት ነገሮች በጣም ለብዙ ሰዎች መማሪያ ይሆናሉ ብዬ አስባለሁኝ። እኔ ለእሱ እንዴት እንዳመንኩ አላውቅም እንጂ እኔ ሰው ማንንም አመኝ አላውቅም ነበረ።
ኧረ ይሄ ምን እኔ አልተቀየምኩም እንኳን አንቺን ምን እንትን ብለሽኝ እኔ አፉ ብዬሻለሁ። አብሽሪ ችግር የለውም። እና ትሄጂ ታዲያ ቡና እንጠጣ በኋላ አዝዣለሁ እኮ እስኪ መጣ ወላሂ እሺ አትጥፊ በቃ።
ሌላ ቀን እመጣለሁ።
አይ ቻው በቃ።
እሺ።
እዩት ይሄን ቦታ እንዴት እንደሚያምር ወላሂ በቃ አይምሮ ድስ ነው የሚያደርገው። ያ አላህ ኧረ በረበና እንዴት እንደሚያስደስተው። ማን ነው ይሄ አካባቢ የሚባለው? መርፈታ ይባላል። እንደምታዩት ይሄ አካባቢ ማን ሊያርስ ነው?
አንተ ገር ነው አያማ ነው አይደል?
ወደ ላይ ነው።
አንተ አይዋጥም እባክህ። እንዴት ነው ክስ ያልያዘ እኮ ነው ነግሮት ነው። ይሄንን ጨርስና ሀቢብ ይሄን ጨርስና በዛ በመኪናው አይ በዛ እዛ ጋር ሄደን እዛም ባለፈው ቦታ ሰሩ በቃ እዛ ሄደን ብቅ ብለን እንመጣለን። አንዴ አያ እንጫውማ
ሀገሩን ለማየት
እንትኑን ወረቀቱን ሰያው ናም
ወላሂ አርሶ ያውቃል እንዴ?
ና የገበሬ ልጅ አይደለም።
ጎበዝ ነው ሀቢብ። እስኪ ረስ እረስ በእናትህ።
እርሻ ነው ያልወድም በነገራችን ላይ ከሚያስጠላኝ
ሀቢብ። ኧረ ተው ኧረ ተው። እኔ ስታርስ ነው እንግዲህ።
አረም ማለት ነው
አቤት።
ኮታ አናት ላይ አድርጎ ቁጭ ማለት ባላ ያደርግም። እረስና ኧረ ሰያው ማሻአላ። ሀቢብ ሀቢብን አስገባልኝማ። ሀቢብ ይረስ።
ይሄኛው በጣም ኃይለኛ ነው።
ከኋላ እንኳ ቢያንስ እንትን በል ተከተል።
ይዘው አይሄዱም።
አይዞህ እሰይ። ባል ማለት እንዲህ ነው። ያረሰ ባል ነው የማገባው እኔ። በል ገበሬ ነው አሁን ላይ ቀን የሚወጣለት። እባክህ የከተማ ሰው ምን ዋጋ አለው?
ከተማ ሰው ምንም አያደርግም።
ሀቢብ እሱ ነው እንደ የሚቆፍር።
መሬት አድርጉት፣ መሬት
ጎበዝ ጎበዝ ጎበዝ። ኧረ ተከተለው አንተ እየይዘውብኝ እንዳይሄዱ። አዎ እሰይ ድረስለት። ወዮ ማሻአላህ ጎበዝ።
ጓደኛ አገኘ መረሰ አዩ አለው።
አለ እኮ እዚሁ አካባቢ ቤተሰቦች አሉት እኮ ቤተሰቦች አሉት እዚሁ።
እሱ ሲያልፍ የነበረው ወደዚህ በኩል ነው።
እዚህ ላይ እኮ አለ ጽሑፍ የለም።
ውርፍ መጡ።
ያው ስታዞር ከየት ነው የምታዞረው? ወደ ታዞራለህ መሰለኝ። አይደለም አሁን ስሄደው ወደዛ ለመጨረስ ነው እያረሰ የመጣው።
እነዚህ ዝም ብለው ነው። እኔ እኮ ገበሬ
በጣም የሚገበሬ
ማሜረስ እስኪ አንተ ነህ የቀረኸው በአላህ እ የሰነፍ።